ዕለት ወደ ዕለት ከድጥ ወደ ማጡ እየሆነ የመጣው የሀገራችን የቁልቁለት ጉዞ መባቻው ላይ እንደሆነ በመጥቀስ ክርስትናን ጨርሶ ለማጥፋት የሚታትሩ መሪዎች ላይና አገልጋይ ነን ባዮች ላይ ታላቁ የእግዚአብሔር ቁጣ እንደሚሆን እንዲሁም ሕዝበ ክርስቲያን ነን የሚሉ ነገር ግን ቤተ ክርስቲያንና ሀገርን በህብረት በመሆን ማዳን ያቃታቸው አማራውያንን ለሚመጣብህ መዓትም ተዘጋጅ ብለዋል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን እያለን በዛሬው መርሃ ግብራችን አባታችን አባ አምሃ ያስተላለፉትን ወቅታዊ ጥብቅ መልእክትን ይዘን ቀርበናል። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደወል ምልክቷን በመጫን ቤተሰብ ይሁኑ። ከዛሬ ነገ ይሻላል በማለት ሰው ነገን ተስፋ እንዳያደርግ በሚያደርግ መልኩ የሀገራችን ጉዳይ ተስፋ አስቆራጭ እየሆነ እየመጣ ሲሆን እንደ ቀድሞ ችግርን በሰላማዊ መንገድ በዳይ ጥፋቱን አምኖ ይቅርታን ጠይቆ ተበዳይም ይቅርታን ሰጥቶ የሀገር አድባር በሆኑ ሽማግሌዎች እርቀ ሰላምን ማውረድ ከቀረ ሰነባብቷል። እንዲያውም የሽማግሌ ቃል የሚቃለልበት ጥፋትን በጥፋት እንጂ በይቅርታ ማረም የከበደው ትውልድ እየተፈጠረም ነው። ከዚህ ክፉ ጊዜ ተስፋን ማየት እንችል ዘንድ አምላካችን እግዚአብሔር በአባቶች በኩል እየተናገረም ሲሆን አባ አምሃ ኢየሱስም በተለያየ ጊዜ መልእክተ እግዚአብሔርን እያደረሱ የሳተውን መክረው ገስጸው ሲመልሱ አልታረም ያለውን የሚደርስበትን አሳውቀው ሕዝበ ምዕመኑ ማድረግ ያለበትን እያሳሰቡም ኖረዋል። በዚህ የጭንቅ ጊዜም ምንም እንኳን ባይመቸኝና ነገሮችን በዝርዝር ማብራራት ባልችልም የሚሆነውን ልንገራችሁ፣ መታረም የሚችልና ልቦና ያለው የሚታረም በማለት ካስተላለፉት መልእክት ውስጥ ዋና ዋና ያሉትን ፍሬ ሐሳብ ከፊሉን በራሳችን የመልእክት ዘዬ ከፊሉን ከገዳማውያን አባቶች መልእክት ጋር አዋህደንና ለአቀራረብ ምቹ እንዲሆን ቃላቶቻቸውን አለዝበን ለእናንተ ልናቀርብ ወደድን። የመከራ ዶፍ እየዘነበባት የምትገኘው አገራችንና ተዋህዶ እምነታችን ከመከራ ወደ እረፍት እንደሚመጡ ቅዱሳን መጻሕፍትን ጠቅሰው አባቶች ያስረዳሉ። ከጊዜያት ወዲህም የንጉሥ ቴዎድሮስ መምጣትን አስመልክቶ ገዳማውያን አባቶች ብዙ እያሉ ሲሆን በያዝነው ዓመት መጨረሻ የኢትዮጵያ መከራ እንደሚያበቃና በቀጣይ ዓመት ሀገራችን ትንሳኤዋ እንደሚሆን ደጉ መሪም እንደሚመራትም ተናግረዋል። እውነተኛ ዳኛ፣ ቀናተኛ መሪ፣ ሀገርን እምነትን ጠባቂ ይነሳል። የመከራው ጊዜ እስከ 2016 ዓመተ ምህረትም ድረስ ይሆናል በማለትም ተናግረዋል። ይህ ትንቢት አስቀድሞ በ2012 ዓመተ ምህረት ገዳማውያን አባቶች የተናገሩት ትንቢት ሲሆን ይፈጸማል፣ ይደረጋል ያሉት አስከፊ ወረርሽኞችና ጦርነት፣ ረሃብም ሲፈጸም ተመልክተናል። የኢትዮጵያ የመከራ ዘመን ማብቂያ እስከ 2016 ዓመተ ምህረት ድረስ እንደሆነና መከራው የሚያበቃውና ሰላም የሚሰፍነው ኢትዮጵያ ለ40 ዓመት በዘንግ የሚገዛትን የሰላም ንጉሥ ሲነግስ እንደሆነም ሲነገርም ቆይቷል። ይሄ የሚሆነው በቅርቡም ሲሆን አንዳንዶች ይህ ጊዜ ደርሷል፣ ንጉሥ ቴዎድሮስ ሊመጣ ነው ሲሉ፣ አንዳንዶች የለም ከዚህ በኋላ ሀገራችን በንጉሥ አትተዳደርም፣ ትንቢት የሚባል ነገር የለም ሲሉም ይደመጣሉ። ብዙዎች ለማመን የሚከብድ ሊሆን የማይችል ጉዳይ ነው። እንደውም ይሄ ጉዳይ ከአባቶች ይልቅ ሚዲያው ላይ የሚንቀሳቀሱ ሰዎች አስፋፉት እንጂ እዚህ ግባ የሚባል ጉዳይ አይደለም ሲሉ አንዳንድ አባቶች በየአውደ ምሕረቱ በመገኘት ጉዳዩ ፍጹም ስህተት እንደሆነም ሲናገሩም ተስተውለዋል። እዚህ ጉዳይ ላይ አባ አምሃ ኢየሱስ ሐሳባቸውን የሰነዘሩም ሲሆን በእግዚአብሔር ላይ የምትዘባበቱ መጨረሻችሁ አያምርም፣ ሐሳባችሁ የዘላለም ሕይወትን የሚያሳጣችሁ ነው የሚሆነው። ደግሞ ትንቢትን ይፈጸም ዘንድ ግድ ነው። እውነተኛ የቤተ ክርስቲያንና ሀገር መሪም ይመጣል። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና በእርግጥ ሞዓብ እንደ ሰዶም የአሞን ልጆችም እንደ ገሞራ የሳማ ስፍራና የጨው ጉድጓድም ለዘላለም ምድረ በዳ ሆነው ይኖራሉ። የሕዝቤን ቅሬታ ይበዛባቸዋል፣ ከወገኔም የተረፉትም ይወርሷቸዋል። በሰራዊት ጌታ በእግዚአብሔር ሕዝብ ላይ አላግጠዋልና እየታበዩም ተናግረዋልና ስለ ትዕቢታቸው ያጠፋቸዋል። መንግስት በራሱ አቅምና ጉልበት የሚመራት ሀገር የለችም። በትዕቢት ተወጥረው በደመነፍስ የሚጓዙ መሪነን ባዮች የጥፋት ጉድጓዳቸውን እየማሱ ነው። ንፋስ ቢመጣ ወጀብም ቢሆን በጽኑ ዓለት ላይ የተመሰረተችውን ሀገራችንንና ቅድስት ቤተክርስቲያናችንን ሊጥል አይችልም ብለዋል። ዘመኑ ቀርቧልና ይህንን መጽሐፍ የሚያነበው የትንቢቱንም ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው እንደሚል እኛም ያመንነው መንፈሳዊ የሆነውን ፍካሬ ኢየሱስን ነው። ደግሞም በፍካሬ ኢየሱስ በሕዝቤ ላይ ያላገጡበትን በድንበራቸው ላይ እየታበዩ የተናገሩባትን የሞዓብን ማላገጥና የአሞን ልጆችን ስድብ ሰምቻለሁ ይላል። ይሄ ደግሞ በሀገራችን ሕልውና ላይ የሚቀልዱ በተለይ በአማራ ክልል የሚገኙ መሪዎች ቁጣው ከሰማይ እንደሚወርድባቸው ማሳያ እንደሆነ ገልጸው አንድነት ለጎደለው ለወሎ፣ ለጎንደር፣ ለሸዋ፣ ለጎጃም ሕዝብ እንዲህም ብለዋል። አንድነትህን በማጣትህ ቴዎድሮስን የሚያህል የሀገርህ አድባር አሳጣ። ዛሬ በስሙ የምትፎክር አንተ ክሱት፣ እነሆ በመበተን ደክመ ለሞት ተቃርበሃል። ትንቢቱም ሊፈጸምብህ ነው። በፍካሬ ኢየሱስ እንዲህ ተጽፏል። እናንተም ኢትዮጵያውያን ደግሞ በሰይፌ ትገደላላችሁ። እርሱም በሰሜን ላይ እጁን ይዘረጋል፣ አሦርንም ያጠፋል፣ ነነዌንም ባድማ እንደ በረሃም ደረቅ ያደርጋታል። መንጎችንም የምድር አራዊት ሁሉ በውስጧ ይመሰጋሉ። ይብራና ጃርት በአምዶቿ መካከል ያድራሉ። ድምፃቸውም በመስኮት ይጮኻል፣ የዝግባም እንጨት ሥራ ይገለጣልና በመድረኮቿ ላይ ጥፋት ይሆናል የሚለውን ቃል የኢትዮጵያ ትንሣኤን ለማይቀበሉ ብቻ ሳይሆን እምነትህን ሀገርህን መጠበቅ ለተሳነህ ላንተ ነው። ስለዚህ ሳይረፍድ ንቃ፣ አሊያ ግን ደምህን ደመ ከልብ ለማድረግ በገዛ ሀገርና ርስት ላይ የራሱና የሰይጣን ባሪያ የሚያደርግ ኃይል ይገዛሃል በማለት ግሳጼ መልእክትን አስተላልፈዋል። ሀገርን በማፍረስ ጀግንነት የሚገኝ የሚመስላቸው ኦሮሙማን ከኢትዮጵያ በላይ የሚያስበልጡ ከሰው ወርደው ማንነታቸውን እስኪረሱ ድረስ ጥፋት በደጃቸው እየተቃረበም ነው። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ እንደሚል ቃሉ አባቶች ታብዮን ማሸነፍ ከብዷቸው ለስጋቸው ምቾት ሕዝበ ምዕመንን የሚያስገድሉ የስልጣን ጥማት ያንገበገባቸው ለስሙ መንኩሰው ለዓለም ሞተናል ያሉ ተግባራቸው ሲፈተሽ ግን ለዓለም ያደሉ ወዮላቸው። መሪያቸው ክርስቶስ አይደለምና ወዮላቸው። የሕዝበ ምዕመኑ ደም በእጃቸው አለና ወዮላቸው። ክቡር ደሙን አፍሶ የዋጀውን ሕዝበ ምዕመን ከቤቱ ገፍትረው አስወጥተዋልና ለበደላቸው ምላሽ እንደሚያገኙ መስሏቸው የአምልኮ መልክን ይዘው ኃይሉን ክደዋልና ታላቁ የእግዚአብሔር ቁጣ በእነርሱ ላይ ናት በማለት አባቶች መታረም ካልቻሉና ቤተ ክርስቲያን ለደረሰባት መከራና ችግር ሁሉ ዋና ተጠያቂ እንደሚሆኑም አሳስበው ሳይታበዩ በንስሐ ራሳቸውን አንጽተው ቤተ ክርስቲያን አሁን ካለችበት ሁኔታ አውጥተው ወደ ቀደመ መንገዷ እንዲመልሷትም አሳስበዋል። እንዲያ ካልሆነ ግን እግዚአብሔርን የሚያገለግሉት ታማኝ ባሪያዎችን አያጣምና እድላቸውን በራሳቸው እጅ ባጎደሉ አባቶች ፋንታ ተተክተው ቅድስትና አንዲት የሆነችውን ቤተ ክርስቲያንን እስከ ዳግም ምጽአት ድረስ አንጽተው ያቆዩአታልን ብለዋል። አባቶች በአንድም ይሁን በሌላ መንገድ ብዙ እየተናገሩ በሚገኝበት በዚህ ጊዜ ነገሮችን በጥንቃቄ እያስተዋልን መጓዝ አለብን። ቃሉም ሁሉን ፈትኑ የሚበጃችሁን ያዙ እንደሚል ሰከን በማለት ነገሮችን እያስተዋሉ ከሚመጣው ጥፋት ለመዳን አባቶች አድርጉ ያሉንም በማድረግ ይህን የጭንቅ ወራት ማለፉ ይበጃል። ምናልባትም ብዙዎች የትንቢቱን ቃል አላመንን ይሆናል፣ ወይንም አቃለነው በቸልታ አልፈነው ይሆናል። አይሆንም አይፈጸምም ለማለት ግን ስልጣኑ የለንም። ምክንያቱም የትንቢቱ ባለቤት እግዚአብሔር ስለሆነ ነው። መጽሐፍ ቅዱስ እንደሚል ማንም ትንቢትን ከራሴ እናገራለሁ አይበል ነውና ትንቢትን ማቃለል የትንቢቱን ባለቤት መናቅ እንደሆነ መረዳት ያስፈልጋል። አሁናዊው የሀገራችን ችግር እንደሚመጣ አባቶች ቀድመው የተናገሩ ሲሆን በዓይናችን እያየን ቆም ብለን ማሰብ ካልቻለን ጥፋታችን በላያችን ይሆናል። ተዘልላ የተቀመጠች በልቧም እኔ ነኝ ከእኔ በቀር ሌላ የለም ያለች ደስተኛይቱ ከተማ ይህች ናት። አራዊት የሚመሰጉባት ባድማ እንዴት ሆነች? በእርሷ በኩል የሚያልፈው ሁሉ እጁን እያወዛወዘ ያፏጫል። ለአመፀኛይቱና ለረከሰች ለአስጨናቂቱም ከተማ ወዮላት። ድምፅን አልሰማችም፣ ተግሳጽንም አልተቀበለችም፣ በእግዚአብሔር አልታመነችም፣ ወደ አምላኳም አልቀረበችም። በውስጧ ያሉ አለቆች እንደሚያገሱ አንበሶች ናቸው። ፈራጆቿም እስከ ነገ ድረስ ምንም እንደማያስቀሩ እንደ ማታ ተኩላዎች ናቸው። አባቶቿ ቅሌታሞችና ተንኮለኞች ናቸው። ካህናቶቿም መቅደሱን አርክሰዋል፣ በሕግ ላይ ግፍን ሰርተዋል። እግዚአብሔር ግን በውስጧ ጻድቅ ነው፣ ክፋትን አያደርግም። ፍርዱንም በየማለዳው ወደ ብርሃን ያወጣዋል፣ ሳያወጣውም አይቀርም። አመፀኛው ግን እረፍትን አያውቅም ይላልና በእግዚአብሔር ቃል ማመፅን አቁመን ለቃሉ ታዛዥ ሆነን የአባቶችን ቃል በመስማት ወደ ቀደመውና ቀናው መንገድ እንመለስ እያለን መርሃ ግብራችንን አበቃን። ሰናይ ቆይታ።